እንደምናመሻችሁ ተመልካቾች፣ 1 ሰዓት ሆኖ ኢቲቪ 57 በሁለተኛው ምዕራፍ ተመልሷል። አርዕስተ ዜናውን እነሆ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅን አስመልክቶ በተለያዩ አካባቢዎች የድጋፍ ሰልፍ እየተካሄደ ነው። ዩኒቨርሲቲዎች በተመረጠ እውቀት ዘርፍ እንዲያተኩሩ የሚያስችል ሪፎርም እየተካሄደ መሆኑን የትምህርት ሚኒስቴር አስታወቀ። ከውጭ በቀኝ ዘመም የፖለቲካ አራማጁ አሜሪካዊ ቻርሊ ኪርክ ግድያ የተጠረጠረው ታይለር ሮቢንሰን ላይ ጥብቅ ምርመራ እየተደረገ መሆኑ ተገለጸ። መቅደላይ ደረጀ ነኝ፣ አብራችሁን ቆዩ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅ ህዝባችንን በሙያችን ለማገልገል መነቃቃትን ፈጥሮልናል ሲሉ የኦሮሚያ ክልል የተለያዩ መንግስት መስሪያ ቤት ሰራተኞች ገልጸዋል። ሰራተኞቹ የህዳሴውን ግድብ መጠናቀቅ በማስመልከት በስፖርታዊ እንቅስቃሴ አክብረዋል። ይድነቃቸው ሰማው አዘጋጅቶታል። መሐመድ አልቃድር ያቀርበዋል።
የታላቁ የኢትዮጵያ ህዳሴ ግድብ በስኬት መጠናቀቁን አስመልክቶ በኦሮሚያ ክልል የሚገኙ የመንግስት መስሪያ ቤት ሰራተኞች ደስታቸውን ገልጸዋል። በመርሃ ግብሩ ላይ የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስኬት የኢትዮጵያውያን ድል ነው ሲሉ ተናግረዋል።
Injifannoo seena qabeessa ta'e hidha guddicha haaromsa Itoophiyaa dabalatee
የአሁኑ ትውልድ የተለያዩ ተጽዕኖችን በመቋቋም ከሀገር ባሻገር እንደ አፍሪካም ምሳሌ ሊሆኑ የሚችሉ የህዳሴውን ግድብንና ሌሎች ትልልቅ ፕሮጀክቶችን ያሳካ ትውልድ ነው። ስለዚህም እነዚህን ስራዎች በማከናወኑ ታሪክ የሰራ ትውልድ ነው ብሎ መውሰድ ይቻላል።
ለህዳሴው ግድብ ግንባታ የክልሉ ህዝብና የመንግስት ሰራተኛው ጉልህ አሻራቸውን ማሳረፋቸውን ያስታወሱት በክልሉ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ፕሮጀክት ጽህፈት ቤት ዋና ስራ አስፈጻሚ ቆንጂት በቀለ ናቸው።
ከተማሪ ጀምሮ ከመንግስት ሰራተኛ፣ ከባለሀብት፣ አርሶ አደር፣ የከተማ ነዋሪ በአጠቃላይ ይህንን 14 ዓመት 12 ቢሊዮን ነጥብ 2 ነው የኦሮሚያ ህዝብ contribute ያደረገው ማለት ነው።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስኬት የኢትዮጵያውያን ህብረት የተረጋገጠበት መሆኑን የገለጹት የኦሮሚያ ክልል የመንግስት መስሪያ ቤት ሰራተኞች በተሰማሩበት ሙያ ህብረተሰቡን በቅንነትና በታማኝነት ለማገልገል በቁርጠኝነት እንደሚሰሩ ገልጸዋል።
ይሄ ግድብ ተጀምሮ ማለቁ የሁላችንም ስኬት ስለሆነ ህዝባችን፣ ሰራተኞቻችን ይሄንን አይቶ በየቢሮው ደግሞ ጥሩ ስራ መስራት፣ ህዝባችንን ማገልገል አለብን።
በህዳሴው ግድብ ላይ እንዳሳየ ነው ነገም በዕለት ተዕለት ስራዎቻችን ላይ እንዲሁም ቀጣይ ፕሮጀክቶች፣ ትላልቅ ፕሮጀክቶች አሉን ለሀገር ትልቅ ትርጉም ያላቸው፣ በዚህ በኩል የሚገባውና የሚጠበቅበትን ተሳትፎ እንዲወጣ የበኩሌን ለመጫወት በጣም በደስታና በቁርጠኝነት ዝግጁ ነኝ።
በቀጣይ ለሚከናወኑ ፕሮጀክቶች ሁሉም ኃላፊነቱን ሊወጣ ይገባልም ብለዋል።
ተመሳሳይ ጉዳይ ላይ ነው የምንቆየው። ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያንን አንድነት ያጠናከረ ታላቅ የጀግንነት ምልክት ነው ሲሉ የፌዴራል ፖሊስ አባላት ገልጸዋል። የሰራዊቱ አባላት የግድቡን በስኬት መጠናቀቅ በማስመልከት በአሶሳ ከተማ በተካሄደ የድጋፍ ሰልፍ ላይ ተገኝተውም ደስታቸውን ገልጸዋል። ጀማል አህመድ።
እዚህ ቤንሻንጉል ጉሙዝ ክልል አሶሳ ከተማ የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅን አስመልክቶ በተካሄደው የድጋፍ ሰልፍ ላይ እንግዲህ ደስታቸውን ከገለጹ የማህበረሰብ ክፍሎች መካከል የፌዴራል ፖሊስ አባላት ይጠቀሳሉ። የፌዴራል ፖሊስ አባላቱ ግድቡ በመጠናቀቁ የተሰማቸውን ደስታ ገልጸዋል። አስተያየታቸውን ሰምተን እንመለስ።
አባይ ግድብ አጠቃላይ ለእኛ የሚሰጠው ስሜት እንደ ሀገር አጠቃላይ ኢትዮጵያ ደረጃ በጣም ትልቅ ስሜት ነው የሚሰጠን። ምክንያቱም በጸጥታ አካል በኩልም በህብረተሰብ በኩልም በተለያየ አቅጣጫ ብዙ ነገሮችን ችለን በህብረት ማለፋችን ትልቅ አስተዋጽኦ ያደረገ እንደሆነ ነው የሚሰማኝ።
እኔ ዛሬ በጣም ደስ ብሎኛል። ምክንያቱም አባይ ተመርቆ በማየቴ በጣም ትልቅ ደስታ ነው የተሰማኝ። ይበልጥ ደግሞ በዚህ ስራ ላይ ሆኜ ይበልጥ ደግሞ ለኔ አባይ ማለት ትልቅ በቃ ስሜት አለው። እኔ ምን ብዬ እንደምገልጽ አላቅም። ያንን ስሜት ደስ የሚል ስሜት አለው። ዛሬ እንደዛ ደግሞ የድጋፍ ሰልፋችንን በአሶሳ ከተማ ለማክበር ወጥተናል።
አባይ ተገድቦ ጨርሰን በህብረት ጨርሰን እንደዚሁ ተሰብስበን ደስታችን መግለጽን በጣም ደስ ብሎኛል። በጣም ደስ ብሎኛል። እንደ ወታደር በጣም ደስ የሚል ስሜት ነው የሚሰማን ብዬ ነው የሚያስበው።
ወታደር በሙሉ መከላከያ፣ ፌዴራል እዛ እንትን ጥበቃ ሲያደርጉት የነበረ እነሱም ማመሰገን እፈልጋለሁ በትልቁ እና በዚህ ቀን በመድረሳችን በጣም ትልቅ ደስታ ተሰምቶኛል። በእኔ
አንድነታችን ይታወቃል። እንዳለ ሆኖ ደግሞ ይበልጥ አባይ በተመረቀበት በእንዲሁ በፍቅር በአንድነት ሆነን ከዚህ በላይ የተለየ ደረጃ እንደምንደርስ፣ ከዚህ ይበልጥ ከዚህ በላይ ብዙ ነገር እንደምንሰራ እኔ እርግጠኛ ነኝ። በጣም ደስ ብሎኛል። ከዚህ ደግሞ እንድንቀጥል በዚህ በፍቅራችን ነው እኔ የምለው።
ግድቡ የይቻላል መንፈስን የፈጠረ፣ የኢትዮጵያውያንን አንድነት ያጠናከረ፣ የኢትዮጵያን እድገት ጭምር የኢትዮጵያን ማንሰራራት ያበሰረ ታላቅ ፕሮጀክት ነው ሲሉም የፌዴራል ፖሊስ አባላቱ አስተያየታቸውን ሰጥተዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በተመሳሳይ ጉዳይ ወደ ጋምቤላ እንለፍ። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የታየውን ህዝባዊ አንድነት በማጠናከር ድሉን በሌሎች የልማት መስኮች ላይ መድገም እንደሚገባ የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኦሞድ ተናግረዋል። የክልሉ ነዋሪዎች ታላቁ የኢትዮጵያ ህዳሴ ግድብ በድል መጠናቀቁን የተሰማቸውን ደስታም በድጋፍ ሰልፍ ገልጸዋል። ሚፍታህ አብዱልቃድር ተጨማሪ አለው።
በጋምቤላ ክልል በሺዎች የሚቆጠሩ የተለያዩ የማህበረሰብ ክፍሎች ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በመጠናቀቁ መደሰታቸውን በህዝባዊ ሰልፍ ገልጸዋል።
በጣም ትልቅ ትልቅ ደስታ ተሰምቶኛል። ለህዳሴ ለአሻራዬ የላባችን ወርቃችን ስለተመረቀ ዛሬ በጣም ደስ ብሎኛል።
እንደ ኢትዮጵያዊ እኔ በጣም ደስ ብሎኛል። እንደዚህ ያህል ያልጠበቁም ነበረ።
በጣም ደስታ ተሰምቶኛል። ህዳሴው በመመረቁ እና ህዳሴው በማለቁ ኢትዮጵያ በህዳሴ ብዙ ተጠቃሚ ትሆናለች ማለት ነው። ለሌላ አፍሪካዊ ሀገራትም ራሱ ታጋራለች።
አባይ ተመርቋል ነው። አሁን በጣም ደስ ብሎናል። የጋምቤላ ህዝቦች ነን። በጣም በጣም ደስ ብሎናል።
በክልሉ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ኃላፊ ኮማንደር ጋትቤል ቦል የክልሉ ነዋሪዎች የግድቡን ግንባታ እውን ለማድረግ ቦንድ በመግዛትና ገንዘብ በመለገስ የሚጠበቅባቸውን አስተዋጽኦ ማበርከታቸውን ገልጸዋል። የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ ታላቁ የኢትዮጵያ ህዳሴ ግድብ በጠንካራ አንድነታችን ያሳካነው ታሪካዊ ድል ነው ብለዋል።
ይህ ታላቅ የኢትዮጵያ ህዳሴ ግድብ ለሀገራችን ኢትዮጵያ ኢኮኖሚ እድገት ከሚያበረክተው እጅግ ከፍተኛ አስተዋጽኦ ባለፈ ታሪካዊ የሚያደርገው ልክ እንደ ቀድሞ የኢትዮጵያውያን በአድዋ ላይ ያሳዩትን በብዝሃነታቸው ውስጥ ያለውን አንድነት በድጋሚ በተግባር ያሳዩበትና የማይደፈረውን በይቻላል መንፈስ በመድፈር እኛ ከኢትዮጵያውያን አንድ ከሆን ማድረግ የማንችለው ነገር እንደሌለና ደማቅ ታሪክ መስራት እንደምንችል ለመላው ዓለም ያሳየን መሆኑን ግልጽ ነው።
በግድቡ ግንባታ የታየውን ህዝባዊ አንድነት በማጠናከር ድሉን በሌሎች የልማት መስኮችም ላይ መድገም እንደሚገባም ርዕሰ መስተዳድሯ መልእክት አስተላልፈዋል።
ኢትዮጵያ ለማንም የማትንበረከክ ታላቅ አገር መሆኗን ለዓለም ሁሉ ያሳየንበት ታላቅ የኢትዮጵያ ህዳሴ ግድብ ሉዓላዊነታችን ማህተምና የአንድነታችን ሐውልት የሁለንተናዊ ብልጽግናችን ተስፋ በመሆኑ በዚህ አቅምና መንፈስ ተጨማሪ ታሪክ በምንሰራበት ወቅት ላይ እንገኛለን።
ታላቁ የኢትዮጵያ ህዳሴ ግድብ ዘመን ተሻጋሪ የጽናትና የአሸናፊነታችን መገለጫ ሆኖ እንዲቀጥል የህዝቦችን አንድነት በጠንካራ መሰረት ላይ መገንባት እንደሚገባም ተገልጿል። ለኢትዮጵያ ቴሌቪዥን ሚፍታህ አብድልቃድር ከጋምቤላ።
ወደ ሌሎች ዜናዎች እንለፍ። የአእምሮ እድገት ውስንነት ጉዳይ የሁሉም ህብረተሰብ ክፍል ጉዳይ ሊሆን እንደሚገባ ይገለጻል። በዚህ ችግር ውስጥ ላሉ ልጆችም በቂ ድጋፍና ክትትል ማድረግ እንደሚገባም ተገልጿል። ብሩክታዊት ተገኝ ተጨማሪ አላት።
እነዚህ እናቶች ከዓመታት በፊት በልጆቻቸው ላይ ያስተዋሉት የአእምሮ እድገት ውስንነት ከፍተኛ መረበሽ ፈጥሮባቸው እንደነበር ያስታውሳሉ።
በቃ እርግማን ነው፣ በቃ ምን ሰርተው ነው ይሄ ልጅ የሰጣቸው ምናምን ይልሻል ህዝብ እና ያን ውጣ ውረድ አሳልፍ ያለሁ።
ልጄ አሁን 13 ዓመቷ ነው፣ ወደ 14 እየሄደች ነው። Down syndrome መሆኗን ያወቅኩትኝ 10 ወር ከሆናት በኋላ ነው። አላቅም ነበረ። በጣም ደንግጬ ነበረ። መቀበል ትንሽ ከብዶኝ ነበር።
ከጊዜ ወደ ጊዜ በልጆቻቸው ላይ ለውጥ እያዩ ቀስ በቀስ ያላቸውን ግንዛቤ ማሻሻል የቻሉት እነዚህ ወላጆች ለልጆቻችን በቂ ክትትልና ትምህርት መስጠት ከተቻለ ለውጥ ማምጣት እንደሚቻል አይተናል ይላሉ።
ቤት መዋልና ትምህርት ቤት ውሎ መግባት ለውጥ አለው። አንደኛ ቤት ሲቀመጥ ዝም ብሎ ቁጭ ስለሆነ የሚለው ምንም የሚያገኘው ነገር የለም። ትምህርት ቤት ሲመጣ ከራሱ ከጓደኞቹ ጋር ይማራል። ደስተኛ ሆኖ ውሎ ይገባል። አሁን ብዙ ነገሮችን ተለውጧል።
አለማወቅ ነው ሰው አይችሉም ብሎ የሚያስበው። የእውነት ነው የምልሽ፣ በደንብ ይችላሉ፣ በደንብ ያውቃሉ። ክትትል ካረግንላቸው ከረዳናቸው ማንኛውም ጤነኛ ልጅ የሚደርስበት ቦታ ላይ ይደርሳሉ።
የዲቦራ ፋውንዴሽን መስራች አባዱላ ገመዳ የአእምሮ እድገት ውስንነት ያለባቸውን ልጆች ከመደበቅ ይልቅ ማስተማር ላይ ከተሰራ እንደ ሀገር ያለውን አመለካከት መለወጥ እንችላለን ሲሉም ገልጸዋል።
እነዚህ ልጆች እኛ እንደ ጎደሎ እናስባለን እንጂ ጎደሎች አይደሉም። እግዚአብሔር በሆነ መንገድ ፈጥሯቸዋል። መፈጠር የለባቸውም ብለን ማቆም አንችልም። የእግዚአብሔር ስጦታዎች ናቸው። ግን ደግሞ የሚያስፈልገውን ድጋፍ ሰጥተን የሚያስፈልገውን ነገር አድርገን በመጨረሻ የሚረዱ ሳይሆኑ ሰርተው የሚኖሩ ማድረግ ይኖርብናል ብለን እናምናለን።
የጤና ሚኒስትሯ ዶክተር መቅደስ ዳባ ለእነዚህና መሰል ልጆች የሚገባቸውን የሕክምና አገልግሎት ማዳረስ ላይ እየተሰራ ነው ብለዋል።
ግብአቶችን የማሟላት ስራ በሰፊው እየሰራን ነው። በዚህ ዓመት ብቻውን ራሱ የ1 ሚሊዮን ዶላር የሚሆን እቃ ለብቻው ገዝተን ለግብአት ብቻ የሚሆን አንድ ተጨማሪ አድርገን ለጥቁር አንበሳ አስገብተናል። ይሄ አንዱን እቃ ነው የምላችሁ፣ ለዚህ ብቻ ለልብ የሚያገለግል ግን ብዙ እቃዎችንም ጨምረን መግዛት ስለሚያስፈልግ mobilize በማድረግ ለዚህ ልባቸው ቅርብ የሆኑ ባለድርሻ አካላትን አብረን በመሆን የገንዘብ እንዲሁም ደግሞ የእውቀት ማሰባሰብ ስራ እየሰራን ነው።
የአእምሮ እድገት ውስንነት ያለባቸው ልጆች ተገቢውን እንክብካቤ እንዲያገኙም ዲቦራ ፋውንዴሽን ዲቦራ መንደርን አስመርቋል። መንደሩ የስፖርት ማዘውተሪያ፣ የተማሪዎች መማሪያ ክፍሎች፣ የተማሪዎች ክሊኒክና መሰል ክፍሎችን የያዘ ነው።
ዩኒቨርሲቲዎች በተመረጠ የእውቀት ዘርፍ እንዲያተኩሩ የሚያስችል ሪፎርም እየተካሄደ መሆኑን የትምህርት ሚኒስቴር አስታውቋል። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ በአዲስ ምዕራፍ ዋዜማ በሚል የለውጥ ሂደት ማስጀመሪያ ለዩኒቨርሲቲው ማህበረሰብ ቀርቧል። ሞላ አለማየሁ።
በኢትዮጵያ የሚገኙ ዩኒቨርሲቲዎች ሁሉንም የትምህርት አይነትና ጥናት ሲያካሂዱ የነበረ ቢሆንም በቁጥራቸው ልክ በሀገሪቱ ላይ ተጨባጭ ለውጥ አላመጡም ይላል የትምህርት ሚኒስቴር። በዚሁም መነሻነት ሪፎርም ሊተገብሩ ግድ እንደሚል ሚኒስትሩ ፕሮፌሰር ብርሃኑ ነጋ ይገልጻሉ።
ወደ 47 የሚሆኑ የመንግስት ዩኒቨርሲቲዎች አሉን። እስካሁን በነበረው ሁኔታ ሁሉም ሁሉንም ነገር የሚያስተምሩ ዩኒቨርሲቲዎች ናቸው። እንደዛ አይነት capacity የለንም። Therefore specifically አገሪቱ በምትፈልጋቸው area ዎች ላይ ጠንካራ የሆነ ችሎታ ያላቸው ሰዎች ለማፍራት አልቻሉም እና እስኪ ሰብሰብ እናርግና differentiated ይሁኑ። ሁሉም ዩኒቨርሲቲ ባለበት ሁኔታ ባለበት አካባቢም ሆነ የበለጠ ችሎታ አለኝ በሚለው የትምህርት እና የእውቀት ዘርፍ concentrate እያደረገ ቢሰራ ጥሩ ጥሩ ሰዎች በዛ በኩል እናፈራለን የሚል ይሄ differentiation የሚባል እንትን ተጀምሮ ነበረ በዩኒቨርሲቲዎች ውስጥ። ይሄን እየሰራን ያለ ነው። አሁን እሱ progress እያደረገ ነው።
የፌዴራል ሲቪል ሰርቪስ ኮሚሽን በበኩሉ ወቅቱን የተረዳ የአገልግሎት ፈጻሚ የመንግስት ሰራተኛ ያስፈልጋል በሚል ሪፎርም ወይም የለውጥ ትግበራ ከጀመረ ሰነባብቷል። ታዲያ በሂደቱ የፈጻሚ ክፍተት እንዳለ ተረድተናል ይላሉ ኮሚሽነሩ ዶክተር መኩሪያ ኃይሌ።
ከእነዚህ ሁሉ ሂደቶች ያየነው ትልቅ ፈተና እና ክፍተት በሰው አቅም እና የመፈጸም አቅም ላይ፣ በስነ ምግባር ላይ ቴክኖሎጂውን ተሸክሞ የሚሄድ የሰው ኃይል አቅም ክፍተት መሆኑን ነው የተረዳነው።
በዩኒቨርሲቲዎች የሚተገበር የለውጥ ወይም ሪፎርም ስራ ባላቸው የእውቀት ዘርፍ እንዲያተኩሩ የሚያስችል መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ይገልጻሉ። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ በአዲስ ምዕራፍ ዋዜማ የለውጥ ሂደት ማስጀመሪያ ላይ 9 ወር የፈጀ የለውጥ ጥናት ተጠናቆ ለዩኒቨርሲቲው ማህበረሰብ ቀርቧል። በጥናቱ መሰረትም ሲቪል ሰርቪስ ዩኒቨርሲቲን እንደገና በማደራጀት ቁልፍ ሚና እንዲጫወት ይደረጋል ተብሏል።
Focus ኡ መሆን ያለበት ጠንካራ ሲቪል ሰርቪስ ማፍራት ከሆነ ጠንካራ ሲቪል ሰርቪስ በምን ምን አይነት ክህሎት ይዘው ቢመጡ ነው ማፍራት ያለበት ብሎ concentrate አድርጎ መስራት አለበት። እሱን ስናረግ at the same time አሁን ባለንበት ለውጡ ይዞ በመጣው ሁኔታ ምን አይነት የሲቪል ሰርቪስ ያስፈልገናል የሚለው ራሱ ጥያቄ ውስጥ ነው የገባው። እንደ በፊቱ ዝም ብሎ መንግስት ቤት ገብቶ መንግስት ሰራተኛው ራሱ እንኳን ምን ችሎታ ምን ባህሪ ይዞ ቢመጣ ነው ህብረተሰቡን የተሻለ የሚያገለግሉ በሚል በሌላ በኩል በሲቪል ሰርቪስ ኮሚሽን በኩል አጠቃላይ የሀገሪቱን የሲቪል ሰርቪስ ሪፎርም ማድረግ አለብን በሚል የተጀመረ እንቅስቃሴ አለ። So ሲቪል ሰርቪስ እንደዛ ሪፎርም ማድረግ ከፈለገ then ሲቪል ሰርቪሱን የሚያበለጽገው ተቋም ከዛ ጋር aligned የሆነ ትምህርት እናንትን መስጠት አለብን።
ሲቪል ሰርቪስ ዩኒቨርሲቲ የለውጥ ትግበራን እውን ለማድረግ የመዋቅር፣ የመመሪያ፣ የመሰረተ ልማትና ሌሎችም ዝግጅቶች እያደረገ መሆኑን የዩኒቨርሲቲው ፕሬዝዳንት ዶክተር ንጉስ ታደሰ ተናግረዋል።
ከእንግዲህ ወዲያ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ የሚመጡ ተማሪዎች በካድሬነታቸው ሳይሆን እንደ ማንኛውም 12ኛ ክፍል ውጤት ያመጡ፣ እንዲሁም ደግሞ በሲቪል ሰርቪስ ውስጥ እንደ ማንኛውም የዩኒቨርሲቲ መግቢያ ነጥብ ማሟላት የሚችሉ ተማሪዎች ብቻ እንዲገቡበት ነው የሚደረገው። ስለዚህ የነገውን አገሪቷን ሊመራ የሚችል መሪ፣ ነገውን የአገሪቷን civil servant ሊሆን የሚችል input አግኝተን ያንን አልምተን ለዛ የመመገብ ስራ ስለሆነ ከዚህ በፊት የነበረው ስራ አይደለም የሚቀጥለው። ነገር ግን ይሄንን የነበረውን ስም የምንቀይርበት የራሱ ስትራቴጂ አሁን develop እያደረግን ነው።
የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ባለፉት 3 አስርተ ዓመታት ባለሙያዎችን በማፍራት አበርክቶ ቢኖረውም ከጥራት ጋር ተያይዞና ፖለቲካዊ ተጽዕኖ ጋር በተያያዘ በህብረተሰቡ ዘንድ ያለው አረዳድ የተዛባ ሆኖ መቆየቱ ይገለጻል። ዩኒቨርሲቲውን በለውጥ መልሶ በማደራጀት ይህንን ይቀይረዋል ተብሎ ይጠበቃል።
በመጨረሻም በቀኝ ዘመም የፖለቲካ አራማጁ አሜሪካዊ ቻርሊ ኪርክ ግድያ የተጠረጠረው ታይለር ሮቢንሰን ላይ ጥብቅ ምርመራ እየተደረገ መሆኑ ተገልጿል። በዚህም የተቀረጹ መልእክቶችና የኢንተርኔት ልውውጦች እየተመረመሩ ነው ተብሏል። ረቡዕ ጳጉሜ 5 2017 ዓ.ም የተገደለው የ31 ዓመቱ ቻርሊ ኪርክ ከምርጫ በፊትና በኋላ የዶናልድ ትራምፕ ጥብቅ አጋር የነበረ ሰው ነው ተብሏል። ቻርሊ ኪርክ በዩታህ ግዛት ከዩኒቨርሲቲ ተማሪዎች ጋር ክርክርና ውይይት በሚያደርግበት ወቅት ነው ግድያው የተፈጸመው። ተመልካቾች፣ ሁለተኛው ምዕራፍ ኢቲቪ 57 ተጠናቋል። 2 ሰዓት ላይ በሶስተኛው ምዕራፍ እመለሳለሁ። መልካም ቆይታ።